ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ፣ ሀሳብ አስተያየታችሁ መስጠታችሁ እንዳትረሱ ማለት ነው። አበረታቱኝ። የምታበረታቱኝ ደግሞ ከልብ አመሰግናለሁኝ። ወዳችኋለሁኝ ማለት ነው ውዶቼ። እንግዲህ ዛሬ በሌላ ደስ በሚል ቪዲዮ መጥቻለሁኝ ማለት ነው። እንኳን ደስ አላችሁ። ሀይሚዬ 100,000 ገብታለች። እንግዲህ ትላንትና እርግጠኛ ሆና ነበረ ቪዲዮ ስትሰራ፣ በዚህ ቪዲዮ 100,000 መግባት አለብኝ ብላ ስትል ነበረና ደስ ብሎኛል። የኔ ውድ የኔ ቅመም እንኳን ደስ አለሽ። በጣም ደስ ብሎኛል። Congra የኔ ውድ እንኳን ደስ አለሽ ለማለት እፈልጋለሁ ማለት ነው። ይገባታል። ብዙ ሰው ታበረታታለች። በነገራችን ላይ በዚህ አቅሟ በዚህ ልጅነቷ በጣም ቅን ልጅ ናት። በነገራችን ላይ እንደሚታወቀው የተለያየ ቪዲዮ ሰርታ ነው የምትሰጠው እና አሳቢ ናት በነገራችን ላይ። እና እንኳን ደስ አለሽ የኔ ውድ፣ ደስ ብሎኛል። እንግዲህ ብሩክዬ እንኳን መስከረም 20 መስከረም 2 እሷ 100,000 ገብታለች ማለት ነው። ተዘጋጅ እንግዲህ ወጪ ለማውጣት ማለት ነው። ተዘጋጅ፣ ማንም አይለቅም። እስከ መስከረም 20 100,000 ከገባች ነው አለ ቃል የገባና እንግዲህ 100 የገባችው እንግዲህ መስከረም 2 ነው ማለት ነው። እንግዲህ ውዶቼ እንግዲህ እሷ መስከረም 2 100,000 ገብታለች ማለት ነው። እኛ እንግዲህ የሀይሚዬ ወዳጅ እንግዲህ 100,000 አስገብተናል። መስከረም 20 አንጠብቅም ብለን ማለት ነው። እውነት ለመናገር በጣም ደስ ብሎኛል። እንኳን ደስ አላችሁ። እነ ፍቅር እንግዲህ ትላንትና 100,000 ገብቷል። በጣም ደስ ብሎኛል። Congra ብያለሁኝ። ትላንትና ቪዲዮ ሰርቼ ነበር ማለት ነው። ብዙ ደስ ያላችሁም አላችሁ፣ የተከፋችሁ ምንም ማድረግ አልችልም። እንደዛም እንግዲህ ሄልዬ 50,000 ገብታለች ማለት ነው። ደስ ብሎኛል። ትላንትና የሄሉ ደጋፊ የሆኑት እንግዲህ ደስ በሚል ሁኔታ surprise አድርጓታል። በጣም ነው ደስ አለኝ። እውነት ለመናገር እንደዚህ ነው በቃ ከተጎዱ እህቶች ጋር መቆም ማለት ይሄ ነውና በጣም ደስ ብሎኛል። እንኳን ደስ አላችሁ በዚህ አጋጣሚ ማለት ነው። Congra ብያለሁ። የእውነት የሰው እድገት፣ የሰው ማደግ፣ የሰው መቀየር የሚያስደስታችሁ አላችሁ። በዛም ልክ ደግሞ የሰው ውድቀት የምትፈልጉ አላችሁ እና እውነት ለመናገር ፍቅር ትላንትና ብላለች፣ ምቀኛ አሳጣኝ ማለት እኮ በነገራችን ላይ በጣም ደስ የሚል አባባል ነው። በነገራችን ላይ እንድታድጉ እንድትበረታቱ ያደርጓችኋል እና ፍቅር ላይ የደረሰ ማንም ላይ አልደረሰ by the way። እና ለማንኛውም እንግዲህ በቅርብ ደግሞ ሩታ እንደምትገባ ተስፋ አደርጋለሁ። ከሴቶች እሷ ናት የቀራችው። እሷ 100,000 እንደምትገባ ተስፋ አደርጋለሁ በቅርብ ማለት ነው። በጣም ደስ ብሎኛል። በቃ ይደጉሉ፣ ማርያምን ያግኙ፣ ይለወጡ እና በጣም ደስ ብሎኛል። እንኳን ደስ አላችሁ የሀይሚዬ ወዳጅ የሆናችሁ የሁሉም ወዳጅ የሚማከፋፈል ነው የሁሉም ወዳጅ ሁላችሁም ደስ ብሎኛል ማለት ነው። በዚህ ይሄ ቪዲዮ ከወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ወደ ሌላ ስንመለስ ብሩክዬ ምን ይዞ መጣ? ጉዳችን ፈላ። ምን ይዞ መጣ ብሩኬ? እንዲህ ለሀይሚ ቀለበት እናደርጋ ያድርግ ብለው ሲጠብቁ እንግዲህ የሀይሚ ወዳጆች የሆኑት ዛሬማ ጉዴ ክፋላ። በቃ ዛሬ ጉዴ ክፋላ አለቀለቅ ቲክቶክ ላይ አምላኬ ምንም ማድረግ አይቻልም። ከአንድም ከሁለቴም መልስ መልሷል። እኛ ጓደኛ ማቾችንም ተብሏል። ምንም ማድረግ አይቻልም። በግድ እንግዲህ ተጋቡ የለም። ለማንኛውም ዛሬ እንግዲህ prank ነው ብዬ አስባለሁኝ ውዶቼ። እንግዲህ ታገብኛለሽ ወይ ጥያቄ ነው ቀለበት ነው እኔ አላቅም። ለማንኛውም እንግዲህ ቡራዬ በአዲስ ነገር ይዞ መጥቷል። በአዲስ ነገር አዲስ ነገር ተሸክሞ መጥቷል። ሰበር ዜና፣ ሰበር ዜና! እንኳን ደስ አለህ ብሩክዬ፣ ቀለበት አድርጌ ከሆነ ማለቴ ነው። ለማንኛውም ማናት ግን እሷ አይሚ ያለችው አዲስ አበባ ነው፣ እሱ ያለ ቡታጅራ። ለማን ነው ግን ቀለበት ያደረገው ጥያቄ። ለማንኛውም prank ነው ውዶቼ፣ prank ነው ብዬ አስባለሁኝ። ልጁ ከዚህ በፊት ብዙ ጊዜ ተናግረዋል። በዚህ ሰዓት ፍቅረኛ መያዝ እንደማይፈልግ ህልም እንዳለው ማሳካት የሚፈልጉ ነገር እንዳለ ተናግረዋል። ይሄ prank ነው ብዬ ነው ማስበው ማለት ነው። ለማንኛውም እንግዲህ የምትከፉ አትጠፉም፣ አትሳደቡ። Prank ነው ብዬ አስባለሁኝ። Prank ም ካልሆነ ደስ ሊላችሁ ይገባል። ለምን እንግዲህ ጓደኛማቾች ናቸው፣ አለቀ። ሀይሚና ቡራ ማለት ነው። ስለዚህ ደስ ሊለን ይገባል እንጂ ልንከፋ አይገባም ማለት ነው። እና ብዙ ነገር አለ ማለት ነው። ለማንኛውም የሚገርም prank ነው ብዬ አስባለሁኝ።
ውዶቼ ከወደዳችሁ የቪዲዮ like አድርጉልኝ፣ ምንም አይከፈልበትም ሌላችሁ ፈልጋለሁ ማለት ነው። ሌላ ደግሞ እንግዲህ ብዙ የተወራ ነው በዚህ ሰዓት ማለት ነው። በተለይ ደግሞ ሀይሚ አበሻ ነው የምትባለው ይመስለኛል። እና እሷ እንግዲህ ብር 300,000 በልታለች ብለው ብዙ ሰው እያወራ ነው። በነገራችን ላይ እኔ አንዳንዴ በጣም ነው የምትገርመው። በጣም እግዚአብሔር ለእኔ ጥያቄ ነው። እኔ እንጂ አላቅም። እኔ እኮ የሚገርመኝ ማለት ነው ስትሰጡ ይሄ ህዝብ ያውቃል። ተበልተናል ብላችሁ ስትመጡ ደግሞ ያዙን ልቀቁኝ ብላችሁ ሚዲያ ላይ ትወጣላችሁ። ሌላ ህዝብ እንዲዳኝ ትፈልጋላችሁ። በጀመራ ቤተሰብ ካላችሁ በቤተሰብ፣ ወንድም ካላችሁ በወንድም፣ እህት ካላችሁ በእህት፣ ባዳ አመናችሁ። ወንድምና እህት ማታምኑ ባዳ ታምናላችሁ። የኔ ጥያቄ እኮ ነው የእውነት። እኔ ማድረግ ካልፈለኩ በቤተሰብ ያጠፋሉ ብዬ ካሰብኩ በሌላ ሰውም አላደርግም። ገባችሁ አይደለ? ያ ሰው ይሄን ታዋቂ አይደለችም። ሀይሚ አበሻ ይሄን ታዋቂ አይደለችም። ገባችሁ አይደለ? ለምለም ብትሆን okay። ገባችሁ አይደለ? ስለዚህ ለማንኛውም famous ሆናለች በዚህ በመጥፎ ስም ማለት ነው። እና 300,000 በጀመራ ስትሰጪ እኛ የምናውቀው ነገር የለም። ግን በጀመራ ተስማማችሁ እንደ ጀመራችሁ ተስማምታችሁ ነው መጨረስ የነበረባችሁ። ሚዲያ ላይ ሰው ስም ማጥፋት አለባችሁ ብዬ አላስብም። ስለዚህ ውዶቼ ከባድ ነው፣ ብቻ ሰው ለመፍረድ አንችልም። ያችም የተጎዳች ትመስላለች፣ እኔ አላቅም። ግን ከምንም በላይ የሰው ልጅ ይበልጣል። ስም ባትጠፋፉ አሪፍ ነው ብዬ አስባለሁኝ። በነገራችን ላይ አሚ የሰው ማለት ብዙ አመለካከት ለብዙ ሰው የላትም። በእርግጥ ሰሞኑን ታውቃላችሁ በነ አብርሽና በነ ሩታ በነ ሜላት ትሯራጥ ነበር፣ የራሷን ገበና ቁጭ አርጋ ማለት ነውና አንዳንዴ ለሰው መጥፎ ስታስቡ የራሳችሁ ሆኖ ይቀራል ማለት ነውና አንዳንዴ መልካም ነገር ለሰው ልጅ አስቡና እንደዚህ ነው የምትዋረዱ። ሌላ ለማዋረድ ስትሮጡ ራሳችሁ ትዋረዳላችሁ ማለት ነው። ገባችሁ አይደለ? ሌላ ሰው አጭበርብሯል ወይም ደግሞ በልቷል ስትሉ እናንተ የምትበሉ እናንተ ናችሁና አንዳንዴ ቆም ብላችሁ ማሰብ አለባችሁ ብዬ አስባለሁኝ። ለማንኛውም እንግዲህ ልቦና ይስጣችሁ ለሁላችሁም። ሁለቱም ሙስሊም ነው በነገራችን ላይ እርስ በርሳቸው የሚባሉት እና ለማንኛውም እንግዲህ አይሳናት ምንድን ማናት የሆነች ልጅ